በእኛ ላይ በእያንዳንዳችን በአዳምና በልጆቹ ላይ ተተብትቦ የነበረው የኃጢአት ገመድ፣ የኃጢአት ካቴና ተፈቶ በክርስቶስ ላይ እንዲታሰር አደረገ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ያ ለብዙ ዘመናት የታሰረው አዳም ሲፈታ ክርስቶስ ግን ታሰረ። ዛሬ በእንደዚህ በኃጢአት ገመድ የተተበተብን ሰዎች እንኖራለን። ወደ ንስሐ ለመግባት የምናጉረመርም፣ ረፈደ የምንል፣ ተስፋ የምንቆርጥ፣ የማናመሰግን፣ እግዚአብሔር ያደረገልንን ውለታ የማንከፍል፣ ራሳችን ለእግዚአብሔር ዝግጁ የማናደርግ፣ አሁንም በማጉረምረም ላይ ያለን፣ በበደል ላይ በደል እየጨመርን፣ ይህን አላረክልኝ፣ ይህን አሳጣኸኝ፣ ይህን ከለከልከኝ እያልን በእግዚአብሔር ላይ የምናጉረመርም፣ ምስጋና የሚባለውን የማናውቅ እናመሰግን ይሆን? በተሰጠን ነገር እግዚአብሔር በቸርነቱ ስቃይ በበዛበት ይኖራሉ ሳንባል ይጠፋሉ፣ ስም አጠራራቸው እንኳን ይጠፋል እየተባለ ስም አይኖራቸውም ተብለን፣ ተስፋ የላቸውም ተብለን፣ እግዚአብሔር ግን ነፍስ ዘርቶብን ተስፋ ሆኖን በሰዎች መካከል ድጋሜ እንነሳለን። ቅዱሳን አባቶቻችን ሥጋቸው በተቆረሰበት ቦታ፣ አጥንታቸው በተከሰከሰበት ስፍራ አብያተ ክርስቲያናት ተሰርተዋል። ደማቸው በፈሰሰበት የሰማዕታት የሐዋርያት የነቢያት ደም በፈሰሰበት በዚያ ስፍራ ዛሬ የምንፈወስበት፣ ከተለያየ በሽታ የምንላቀቅበት፣ ከሥጋም ከነፍስም ደዌ የምንድንበት ጸበል ፈልቋል። የድኅነት ጸበል ፈልቀዋል። ዛሬ የምንሰበሰብባት ሥጋዊ መንፈሳዊ በረከት የምናገኝባት ቤተ ክርስቲያን የአዲስ ኪዳናችን መርከብ ቅድስት ቤተ ክርስቲያን የሰማዕታት ሥጋቸው አጥንታቸው የተከሰከሰባት ስፍራ ነው። ዛሬ የተሰበሰብንባት ትናንትና ዓለም ሁሉ እንዲድንባት ኖህ የሰራት የአዲስ ኪዳናችን መርከብ ናት። ዛሬ የተሰበሰብንባት ኖህና ቤተሰቡ ያመለጡባት ያቺ እውነተኛ የአዲስ ኪዳናችን መርከብ ቅድስት ቤተ ክርስቲያን ናት። እግዚአብሔር ወደዚች መርከብ ገብተን ከጥፋት ውሃ እንድንድን እንድናመልጥ ያደርጋል። ዛሬ በዓለሙ ላይ ስትመለከቱ ወደ ጆሯችሁ መልካም ነገር አይመጣም፣ ትሰማላችሁ። ዓለም ብዙ ጊዜ ተስፋ እንድንቆርጥ ታደርገናለች። በተለያየ ቦታ ስንዞር ተስፋ እንደሌለን፣ መኖር እንደሚሳነን፣ እንደተሳናቸው፣ መኖር እንደማይቻል፣ አንድ ቀን እንኳን ማደር ከባድ እንደሆነ፣ ልጅ ማሳደግ እንደማይቻል፣ ዘመድ እርስ በራሱ መጠያየቅ እንደማይቻል ነው የሚነገረው። የኑሮ ውድነቱ፣ ሌላው ጦርነቱ፣ ሰላም ማጣቱ፣ ችግሩ፣ በዓለም ውስጥ ብዙ ጊዜ የሚነገረው ተስፋ መቁረጥ፣ ሐዘን፣ መከፋት፣ ረፈደ ማለት ከመንገድ ላይ እንድንቆም፣ ሕይወት እንደሰለቸን ዓለም ብዙ ጊዜ ለልጆቿ ትናገራለች። በእግዚአብሔር ቤት ግን ያለው ይህ አይደለም። የእግዚአብሔር ልጆች፣ ዓለም ተስፋ እንድንቆርጥ ስትነግረን፣ ዓለም ተስፋ ስታሳጣን፣ ዓለማውያኑ መኖር እንደማንችል ሲያደርጉ፣ የእግዚአብሔር ቃል ግን፣ እግዚአብሔር ግን መዳን ትችላላችሁ፣ ትኖራላችሁ፣ ያለሁላችሁ ነው የሚለው። ዓለም መድኃኒት የለውም ብላ የደነገገችውን በሽታ እግዚአብሔር ግን ማዳን ይችላል። ቤተ ክርስቲያን ማዳን ትችላለች። ዓለም ተስፋ ያስቆረጠችውን ልብ እግዚአብሔር ግን ተስፋ ይቀጥልበታል። ዲያብሎስና ሰራዊቶቹ ረፈደ ብለው ወደ ጆሮአችን ሲያሾካሽኩ፣ እግዚአብሔር ግን የመዳን ቀን ዛሬ ነው፣ ትድናላችሁ፣ ንስሐ ግቡ ብሎ በተስፋ በእግዚአብሔር ፊት እንድንመላለስ ያደርጋል። ዓለም ብዙ ጊዜ የምትሰብከን ጥላቻን፣ ፍቅር አልባነትን ነው። እግዚአብሔር ግን የሚሰብከን ፍቅርን ነው። እግዚአብሔር ወንጌል፣ እግዚአብሔር ማደሪያ ቤተ ክርስቲያን ግን የምታስተምርን እርስ በራሳችን እንድንዋደድ፣ መኖር እንደምንችል፣ በቸርነቱ እንደሚያበላን እንደሚያጠጣን። ዛሬ እናስባለን፣ ስለምንበላው ስለምንጠጣው እንጨነቃለን። ስለሚሆነው ነገር ሁሉ እናስባለን። ባለችን ደሞዝ፣ በምናገኛት ገንዘብ፣ ባለችን ጥረት እንዴት መኖር እንደምንችል፣ እንዴት ማሰብ እንደምንችል ብዙ እናስባለን። አናመሰግንም። እግዚአብሔር እንዳለ አልገባንም። እግዚአብሔር እንደሚጠብቀን አልገባንም። ለእኛ እናስባለን ብዙ ነገር። በቸርነቱ ትናንትናን አሳልፎ ለዛሬ እንዳደረሰን አልገባንም። በምሕረቱ ያን ክፉ ዘመን አሳልፎ ከጦርነት መካከል አውጥቶ ከእሳት መካከል ለይቶ በምሕረቱ አደባባይ እንዳቆመን አልገባንም። ግን እናማርራለን፣ እንጮኻለን። ከተያዝንበት አትድኑም፣ ተስፋ የላችሁም፣ ተስፋ ቁረጡ፣ ትሞታላችሁ ከተባልንበት በሽታ እግዚአብሔር እንዴት እንዳዳነን አድኖን ግን አልገባንም። ከዚያ ከሞት ጥላ ስር አፈፍ አድርጎ አንስቶ ዛሬ በክብሩ አደባባይ እንድንመሰክር አድርጎናል። ግን አሁንም አናመሰግንም፣ እናጉረመርማለን። ርቦናል፣ ጠምቶናል፣ የለንም፣ አጥተናል፣ ነጥተናል ባልንበት ጊዜ እግዚአብሔር ልክ እንደ ሰማይ ወፎች አምጥቶ መግቦ ረሃባችን አስታግሶ በቃሉ ተስፋነት ለዛሬ አብቅቶናል። ግን አልገባንም፣ እናጉረመርማለን። ምን አድርጎልኝ እያልን በእግዚአብሔር ላይ ስድብ፣ ዛቻ እናወርዳለን። የለኝም፣ አጣው፣ ነጣው እያልን አሁንም እንተክዛለን። ማመስገን ተስኖናል። እግዚአብሔር ግን ብዙ ነገር አድርጎልናል። የለንም ባልንበት ሰዓት እንዴት እንዳኖረን እናውቃለን። አጥተናል ባልንበት ሰዓት፣ ራበን ባልንበት ሰዓት እንዴት እንደመገበን እናውቃለን። ግን አናመሰግንም። በቸርነቱ አሳልፎን፣ በምሕረቱ ጋርዶን፣ በይቅርታው ከልሎን ለዛሬ አብቅቶናል። ግን የታል ማመስገናችን? ሰዎች እንደዚህ ነን። ዛሬ እኛ በሞቀ በደመቀ አልጋ ላይ እየኖርን ብርዱ እንዳይመታን በጃኬቱ ላይ በሹራቡ ላይ ልብስ ጨምረንበት የሞቀ የደመቀ ቤት ውስጥ እየኖርን ያማረውን የጣፈጠውን ምግብ እየበላን ብርድ ይከላከላል ብለን የተለያየ አማራጮችን ተጠቅመን በሆነ አጋጣሚ ብርድ መጥቶን እንታመማለን። ባላሰብነው ባልገመትነው ሰዓት ብርድ መታን ብለን ወገባችን እየተንኮሻኮሸ እየተሰበረ እየተንጣጣ ትከሻችን ተሰብሮ ተላቆ ታመምኩ እያልን አሁንም እናጉረመርማለን። ያን ሁሉ ነገር ለራሳችን ተጨንቀን በአንጻሩ በበረንዳ ላይ የሌሊቱ ሐሩር የቀኑ ፀሐይ እየተፈራረቀባቸው፣ ቁርና ሐሩር እየተፈራረቀባቸው እግዚአብሔር በቸርነቱ እንዴት እንደሚያኖራቸው ተመልክተናል። ግን አሁንም አላመሰገንም። አንድ ነገር ልንገራችሁ። አንድ አባት አምስት ልጆችን ያስተዳድራል። አምስት ልጆች አሉት። ከአምስት ልጆች መካከል የመጨረሻው ሕፃኑ ልጅ ከዕለታት አንድ ቀን እያለቀሰ ይመጣል። የዚያ የአምስት ልጆች ያሉት አባት ደሞዙ 5 ብር ነው። አምስት ልጆች አሉት፣ ግን አምስት ልጆች የሚያስተዳድራቸው በ5 ብር ነው። ከዕለታት አንድ ቀን ታዲያ የመጨረሻው አምስተኛው ልጅ ወደ አባቱ እያለቀሰ ይመጣል። ከትምህርት ቤት ነው። የአባቱን ስም እየጠራ እያለቀሰ እየጮኸ ወደ አባቱ መጣ። አባቱ በልጁ ሁኔታ ደነገጠና ልጄ ብሎ ከመንገድ ላይ ተቀበለውና እንባውን አበሰለትና ልጄ ምን ሆነሃል አለው። ምንድነው የቸገረህ? ምንድነው የሚያስለቅስ ንገረኝ። ልጅ በተኮላተፈ ድምፅ አባዬ እኔ የማለቅሰው ትምህርት ቤት በተፈጠረው ምክንያት ነው አለ። ምን ተፈጠረ? ትምህርት ቤት ምን ሆነ? ምን ተከሰተ? ምንድነው የሚያስለቅስ ንገረኝ፣ ለእኔ ለአባት አደርግልሃለሁ አለው። ልጁ አባቴ ትምህርት ቤታችን ውስጥ አንድ አስማተኛ መጥቶ ነው አለው። አባትም እና አስማተኛ መምጣቱ ምንድነው የሚያስከፋው የሚያስለቅሰው? ምንድነው የሚያስለቅስ ብሎ ጠየቀው። ጓደኞቼ ሁሉ አለ ልጅ፣ ጓደኞቼ ሁሉ ለዚያ አስማተኛ ለሚያሳየው ትርኢት ለሚያሳየው አስማት 20 20 ብር አዋጥተዋል። እኔ ግን አንተ የማዋጣው 20 ብር ስላልሰጠኝ ስለዚያ ነው የማለቅሰው ብሎ ልጅ ለአባት መለሰ። አባት ገረመውና ልጄ 20 ብር የፈለግከው አስማተኛ ለማየት ነው አለው። አዎ አለ ልጅ። ከኔ በላይ አስማተኛ አለ እንዴ? በ5 ብር አምስት ቤተሰብ የሚያስተዳድር አለ። እግዚአብሔር ልጆች፣ ዛሬ እግዚአብሔር በቸርነቱ ነው የሚያኖረን። ዓለም እንደምትለው አይደለም። ኢኮኖሚስቶች እንደሚሉት አይደለም። ሰዎች እንደሚሉት አይደለም። ዓለም ተስፋ እንደምታስቆርጠን አይደለም። እንደሷ ቢሆን ጠፍተናል። በውጭ እንደምንሰማው ቢሆን በረሃብ አልቀናል። ሌሎች እንደሚያወሩት ቢሆን በጦርነቱ ጠፍተናል። ሰዎች እንደሚሉት ቢሆን እርስ በራሳችን ተላልቀን ሀገራችን ምድረ በዳ ሆና ነበረ። ግን የሚጠብቃት የሚጠብቀን እግዚአብሔር ስላለን በእግዚአብሔር ቸርነት በአስማተ መለኮቱ ስለምንኖር፣ በእግዚአብሔር ስም ስለምንኖር፣ አስማታችን መኖራችን ምክንያታችን እግዚአብሔር ስለሆነልን፣ እግዚአብሔር ቸርነት ስለሆነልን ዛሬም አለን። ክብር ምስጋና ለእግዚአብሔር ይሁን። እንኖራለን። የሚያኖረን እሱ ስለሆነ ያቺ ሐና ልጅ በማጣቷ ምክንያት እያለቀሰች ነው። በአባቷ በባሏ ፊት ልጅ ባለማግኘቷ እየተከዘች ነው።
ጣውንቷ ግን እየዘበተችባት ነው። ልጅ ያላገኘሽው በክፋትሽ በምክንያትሽ ነው፣ ከዚህ በኋላ ልጅ አታገኝም እያለቻት ነው። ሐና ግን ተስፋ ነበራት። አሁን የሐና የመውለዷ ጊዜ አልፏል። አሁን ሐና መውለድ አትችልም። የመውለዷም ወራቶች ሁሉ አልቀዋል። ግን ተስፋ አድርጋለች። እግዚአብሔር ልጆች እግዚአብሔርን ተስፋ አድርጉ። በእግዚአብሔር ላይ ተስፋ አትቁረጡ። ተስፋ ባጣችው ዓለም ውስጥ፣ ተስፋ በሌለባት ዓለም ውስጥ፣ ተስፋ ባጣንበት ሕይወት ዓለም ጨለማ ስትሆንብን፣ የቀረብናቸው ዘመዶች ሲጠሉን፣ ያቀረብናቸው ሰዎች ሲክዱን፣ ያመንናቸው ሰዎች ሲሸውዱን፣ ሰማይና ምድር ሲገለባበጥብን፣ ተስፋ የመቁረጥ ድምፅ ሲሰማን እግዚአብሔርን ተስፋ እናደርገው። እግዚአብሔር ተስፋ እንዳለን፣ የመጨረሻ ተስፋ እግዚአብሔር እንዳለን እንገንዘብ። ይሞታሉ ይጠፋሉ በተባልንበት በዚያ ቅጽበት በሞት ጥላ ስር ብንሆንም እግዚአብሔር እንደሚያድነን እንወቅ። የዳንኤልን ታሪክ ትመለከታላችሁ። ዳንኤል ሴረኞች አሲረውበት በንጉሡ ምክንያት ወደ አናብስቶች ጉድጓድ እንዲጣል ተደርጎ ነበረ። እነዛ አናብስቶች የተራቡ ገና ሰው ሲወረወርላቸው ከሰማይ ላይ ለቅመው ቀልበው የሚበሉ የተራቡ አናብስቶች ነበሩ። ዳንኤል ግን እግዚአብሔርን ተስፋ ያደረገ፣ በእግዚአብሔር ማዳን ላይ የሚተማመን፣ እግዚአብሔርን የማይተው፣ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚያመልክ ስለነበረ ወደ አናብስቶች ጉድጓድ ሲወረወር አናብስቶቹ ተቀብለው እያሻሹት ሰውነቱን እየላሱ ከሰውነቱ በረከት በማግኘት ላይ ነበሩ። እግዚአብሔር እንደዚህ ያደርጋል። በሞት ጥላ ላይ ብንሆን እግዚአብሔር ያድነናል። ያቺ ሐና ልጅ በማጣቷ እያለቀሰች በልጅ እጦት ምክንያት እያዘነች ግን እግዚአብሔርን ትጠብቀው ነበረ። ተመልክታለች። እነ ኤልሳቤጥን እግዚአብሔር ሲታደጋቸው ተመልክታለች። የአብርሃምንና የሳራን ሕይወት እግዚአብሔር ሲቀይር አይታለች። የሳራን ማኅፀን በስተርጅና ሲከፍት አይታለች። ለሳራ ይስሐቅን የመሰለ መልካም ሰው እግዚአብሔር ሲሰጠው ሐና ተስፋ አልቆረጠችም በአምላኳ በእግዚአብሔር ላይ። እኛ ግን ተስፋ ቆርጠናል። ሐና እግዚአብሔርን እስከ መጨረሻ ታምነው ነበረ። እኛ ግን እምነታችን ተሸርሽሯል። በተለያየ መከራ ውስጥ ሆነን እግዚአብሔርም ከመከራ እንዳያስመልጠን በእግዚአብሔር ላይ ተስፋ ቆርጠናል። በተለያየ ችግር ውስጥ ሆነን እግዚአብሔር ከችግሩ እንዴት እንደሚያወጣን በእግዚአብሔር ላይ ግን ተስፋ ቆርጠናል። የሚያድነን እሱ እንደሆነ አልገባንም። አሁንም በመጠራጠር ላይ ነን። ሐና ጊዜዋ ሲደርስ ወደ ቤተ መቅደስ ሄደችና እንባዋን እያፈሰሰች በፍጹም ተመስጦ ወደ እግዚአብሔር ምስጋና ጥያቄዋን፣ ሐዘኗን አቀረበች። እንባዋን ወደ እግዚአብሔር አደረሰች። ራሔልም እግዚአብሔር ከላይ ከመንበረ ጸባዖት እንባዋን ተመልክቶ ታሪኳን ሲቀይር ተመልክታለች። የራሔል እንባ መንበረ ጸባዖት ላይ ስታንኳኳ ተመልክታለች። ሐና በእግዚአብሔር ፊት እያለቀሰች ነው። ለእግዚአብሔር ጥያቄዋን እያቀረበች ነው። እያለቀሰች እያነባች በፍጹም ሐዘን በፍጹም ተመስጦ ወደ አምላኳ ወደ ሰማይ አንጋጣ እግዚአብሔርን እየጠየቀችው ነው። የእግዚአብሔር ልጆች፣ ወደ እግዚአብሔር እናንጋት፣ ወደ ሰው አናንጋት። ሰው መፍትሄ የለው። ሰው ቃሉን ይሽረዋል። የሰው ልጅ በቃሉ አይገኝም። የሰው ልጅ እናምነው ዘንድ አንችለውም፣ ይለዋወጣል። የኢይስ ታምኖ በእግዚአብሔርም ታምኖ በእጓለ እመሕያው፣ በሰው ከመታመን በእግዚአብሔር መታመን ይሻላል ብሎ ቅዱስ ዳዊት ነግሮናል። የኢይስ ተሰፎ በእግዚአብሔርም ተሰፎ በመላእክት በነገሥታቱ በሹማምንቱ በባለሥልጣናቱ ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይሻላል ብሎ ነግሮናል። ተስፋ የምናደርገው የምናንጋጥጠው ወደ ሰዎች ሳይሆን ወደ እግዚአብሔር።